አህመድ ባቡ በአበበች ጎበና የእናቶችና ህጻናት ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። በሆስፒታሉ medical director። ውርጃ ማለት አንድ ጸነሰች ሴት ከሚወለድበት ጊዜ በፊት ወይም ደግሞ ከ28 ሳምንት በፊት እርግዝናው ሲቋረጥ ውርጃ ተከሰተ እንላለን። ይህ የእርግዝና መቋረጥ በተለያየ ምክንያት ሊመጣ ይችላል። አንደኛ በራሱ ጊዜ ወይም በ spontaneous የምንለው ሲሆን፣ ሁለተኛ ደግሞ በራሷ ወይም ደግሞ በሕክምና ባለሙያ እርዳታ የሚከሰት ውርጃ ሊሆን ይችላል። ስለዚህ spontaneous abortion እንለዋለን፣ induced abortion ብለን በሁለት እንከፍለዋለን ማለት ነው። Spontaneous abortion ወይም ደግሞ በራሱ ጊዜ የሚከሰት የምንከፋፈልበት ሁኔታ አለ። የመጀመሪያ trimester ወይም የ3 ወር ውስጥ የሚከሰት ውርጃ አለ። ወይም ደግሞ second trimester ወይም ከ first trimester በኋላ እስከ 28 ሳምንት የሚከሰት ውርጃ አለ። እነዚህ ምክንያቶቻቸው በሚከሰቱበት ደረጃ የተለያዩ ነው የሚሆነው። የመጀመሪያው spontaneous abortion የምንለው በአብዛኛው የመጀመሪያ 3 ወር የሚከሰተው ጽንሱ ባለው የዘረመል ችግር ምክንያት በአብዛኛው እንዲወርድ የሚሆንበት ምክንያት አለ። ብዙ ጊዜ trisomy ያላቸው ጽንሶች የሚወርዱ ሲሆን፣ ሌላም የ chromosomal ችግር ወይም የዘረመል ችግር ያላቸው ጽንሶች ብዙ ጊዜ በራሳቸው ጊዜ የሚወርዱበት ነገር ነው ያለው። ይህ ማለት ምን ማለት ነው? አንድ ጽንስ የአፈጣጠር ችግር፣ የክሮሞዞም ችግር ሲኖር ተፈጥሮ በራሱ በአብዛኛው እንዲወርድ የሚያደርግበት ሂደት ነው ያለው ማለት ነው። ሁለተኛው ደግሞ ከመጀመሪያው trimester በኋላ የሚከሰት ውርጃ ወይም second trimester ላይ የሚከሰተው ውርጃ ብዙ ጊዜ እንኳን የዘረመል ችግር ባይኖርበትም በአብዛኛው ግን የማህፀን ላይ የ structure ችግር ወይም የመዋቅር ችግር ሲኖር እንዲወርድ የሚሆንበት ሁኔታ አለ። ከዚህ በተጨማሪም አንዳንድ ጊዜ የማህፀን በር ጥንካሬ በማይኖረው ጊዜ፣ ጽንሱን መሸከም በማይችልበት ጊዜ ተደጋጋሚ የሆነ ውርጃ second trimester ላይ ወይም ከ3 ወር እስከ 28 ሳምንት ባለው ጊዜም ሊከሰት ይችላል። ይህ ሁለቱም በ spontaneous የሚከሰተው ውርጃ በትክክል ካልታከመ ሁለቱም ቢሆን ለእናት ልጅ ጉዳት ያመጣብን ይችላል። በተፈጥሮ የሚከሰት ውርጃ spontaneous abortion የምንለው በተፈጥሮ በራሱ ጊዜ የሚከሰተው የውርጃ ምክንያቶቹ እንደተናገሩት እንደ ጊዜው የተለያየ ነው የሚሆነው። የ first trimester የመጀመሪያ 3 ወራት የሚከሰተው ውርጃ በአብዛኛው ከእንቁላል የዘረመል ችግር ወይም ደግሞ ከዘርፍሬ የዘረመል ችግር ጋር ተያይዞ ስለሆነ እነዚህ ነገሮች ብዙ ጊዜ ተፈጥሯዊ ናቸው። አንዳንዴ ደግሞ በተለያየ ምክንያት ለምሳሌ ሲጋራት የሚያጨሱ ሴቶች፣ አልኮል የሚጠቀሙ ሴቶች፣ የተለያዩ ሱስ ያለባቸው ሴቶች፣ እነዚህ ሴቶች ላይ እነዚህ ችግሮች ሊከሰቱ ስለሚችሉ እነዚህ ነገሮች ማስወገድ ሊገባ ይችላል። በአጠቃላይ ግን እነዚህ chromosomal ችግሮች ብዙ ጊዜ እኛ መለየት ስለማንችላቸው በአጋጣሚ ነው የሚከሰቱ። ስለዚህ እናት እርጉዝ መሆኗን ስናቅ አስፈላጊውን ክትትል ማድረግና ምክሮችን በማግኘት ውርጃ እንኳን ቢመጣ ችግር እንዳያደርግባት ማድረግ ይቻላል። አልፎ አልፎ እርግዝና በተደጋጋሚ ሊወርድ የሚችልበት ሁኔታ አለ። ይህ ሲያጋጥም ጤና ባለሙያ ጋር በመመካከር ለወደፊት የሚጠቅሟትን ምክሮችና ሕክምናዎች አድርጋ ልጅ የምታገኝበትን መንገድ ለማመቻቸት መሞከር ይቻላል። ውርጃን መከላከል 100% አንችልም። በተወሰነ መንገድ ግን አንዳንድ multivitamin ኦችን ልንሰጣቸው እንችላለን። ከእርግዝና በፊት folic acid supplement ልናደርግ እንችላለን። እንደ ዚንክ ያሉ ንጥረ ነገሮች supplement ልናደርግ እንችላለን። እነዚህ በተወሰነ መንገድ የ cellular repair mechanism ን በመጨመር ውርጃ እንዳይከሰት ሊከላከሉ ይችላሉ ብለን እናስባለን። ይህ ግን 100% አይደለም። ዋናው ነገር ምንድነው? ክሮሞዞም ችግር ያለበት ለማደግ ጽንሱ የማይበቃ ከሆነ መውረድ አለበት። ስለዚህ ምንድነው ውርጃ ሁሌም ችግር አይደለም፣ አንዳንዴ ሕክምና ነው። ለዛ ነው አንዳንዴ በተፈጥሮ መውረድ ያለበት ጽንስ ሳይወርድ ቀርቶ እኛ በአልትራሳውንድ የአፈጣጠር ችግር ሲኖረው ወይም ደግሞ ለመኖር የማያስችል ነገር ሲኖረው በመድኃኒት አማካኝነት እንዲወርድ የምናደርገው። ስለዚህ ውርጃ በራሱ ላይ ችግር አይደለም። ችግር የሚሆነው በተደጋጋሚ ይሆንና እናት ልጅ እየፈለገች ልጅ ማግኘት አልችል ስትል ችግር ይሆንብናል። ከዛ ባለፈ ግን ውርጃ ሁሌም እንደ ችግር አናየውም። ግን እሱን የምናክምበት መንገድ ነው ችግር ሊያደርግብን የሚችለው። በትክክለኛ ቦታ፣ በትክክለኛ ባለሙያ፣ በትክክለኛ ጊዜ ንጽህናውን በጠበቀ ሁኔታ ውርጃው እንዲካሄድ ካደረግን ውርጃ ሕክምናም ነው ማለት ነው። ስለዚህ always እንደ ችግር ማየት የለብንም። ውርጃ side effect አለው፣ ግልጽ ነው። አንደኛው የመጀመሪያው ምንድነው psychological trauma አለው። Psychological trauma ው ቀላል የሚባል አይደለም። በተደጋጋሚ የሚደርስባት ውርጃ ሂደት የሚያደርስባት ተጽዕኖ ቀላል አይደለም። Economical ም የሚጎዳበት ሁኔታ አለ፣ socially ም እንደዚሁ። ስለዚህ ከማህበራዊ፣ ከ economic፣ ከ psychological aspect በምናይበት ጊዜ okay ተጽዕኖ አለው። ከዛ ጎን ለጎን ግን ይሄም ውርጃ በትክክል manage ካልታደረገ አካላዊ ወይ ደግሞ ቀጥታ medical የሆነ physical የሆነ ችግር ሊያመጣባት ይችላል። ስለዚህ ያ ውርጃ የማይሆን ጽንስ ቀጥሎ ከሚያመጣባት ሁኔታ አንጻር ስናየው ነው እንጂ በተለያየ መንገድ የ quality of life ኣችንን ህይወታችንን affect ማድረጉ አይቀርም። ቤተሰብ ሊረዳና ሊያግዛት የሚገባ ጉዳይ ነው።
ማህበረሰቡም እንደዛው ማለት ነው። ይሄ ምንድነው? እንደ ማህበረሰብ መነጋገር፣ ሚዲያዎቹ መስራት አለባቸው እንጂ ውርጃ ያላት እናት ወይም ሴትን ማግለል፣ የተለያየ ነገሮች ተጽዕኖ ማምጣት በራሱ ይሄ በጣም የሴትን መጋፋትም ጭምር ነው የሚሆነው። እሷንም በተከታታይ መጉዳት ነው የሚሆነው። ስለዚህ ሁላችንም ከዚህ መታቀብ አለብን።